ተቀራረብሽኝ፣ ላግኝ ብለሽ ነገሮችን አመቻችተሽ አገኘሽኝ፣ አንቺ ጋር ኖርኩ። በቃ እህል ውሃ ነው እንጂ እኔ አንቺን አገባሻለሁ ብዬ አስቤ አላውቅም። በቃ እውነት እናውራ ከተባለ።
ስለዚህ ልጅ የሚወለድከው ዝም ብለህ ነው፣ አስበህ ልጅ ልውለድ ብለህ እኔንም ላግባሽ ብለህ አይደለም። ዝም ብለህ
በቃ የፈጣሪ ነው። አሁን አንቺና እኔ አሁን እየኖርን ነገ ምን እንደምናስብ አይታወቅም። እግዚአብሔር ነው የሚያመቻቸው። ስለዚህ ያ በቃ in the future ያኔ future ኤን እግዚአብሔር ነው የሚያውቀው ብዬ እኔ አሁንም ድረስ ሳስባት ታሳዝነኛለች። የምር።
እንበል በሽተኛ ስነ ስርዓትን ያዝ። ምን ማለት የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እንደዚህ ብለናችሁ አናቅም እና አላችሁ። እናንተ ግን ለምዶ subscriber ኡን ኧረ አንቀሳቅሱት። Shame ነው የምር። ወደ 50K አስገቡን። አባ ሰላም በላቸው።
እሺ፣ ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ ጋር ሁሉ አማን? ያው የቪዲዮ ባለቤት ዛሬ አንቺ ነሽ መሰለኝ። እንግዲህ ይሄን ቦታ ግን አስለመድናቸዋል።
እንዴት ነው ግን ቪዡ ተመችቷቸዋል? አየሩ ምናምን? እና ቤተሰቦቻችን ዛሬ እኔ ጊዮንን በእናንተ ፊት መጠየቅ የምፈልገው ጥያቄ አለ። ሁሌ አእምሮዬ ላይ የሚመጣ ጥያቄ ነውና ለምን ለብቻው ከምጠይቀው በተመልካች ፊት አልጠይቀውም ብዬ ዛሬ ወደ እናንተ ይዤ መጥቻለሁ። ለጥያቄው ዝግጁ ነህ?
ዛሬ ቪዲዮአችን ጥያቄ ሆነ በቃ። እሺ፣ ያው ችግር የለውም።
Okay፣ ውድ ቤተሰቦቻችን ዛሬ ጊዮንን የምጠይቀው ጥያቄ ምን መሰላችሁ? እንደምታውቁት እኔና ፍቅር በኦንላይን ብናወራም፣ በኦንላይን ለአመታት ብናወራም እንደመጣው ግን ምንም ጊዜ አልገደልንም። ወደ ትዳር ነው የገባነው። ከትዳርም ወደ ልጅ ነው የገባነው። እና ሁሌ አእምሮዬ ላይ የሚመጣ ጥያቄ አለ። እሱ ጥያቄ ምንድነው? ብዙ ጊዜ ወጣት ወንዶች፣ ሴት እንኳን ችግር የለውም፣ ወንድ ልጆች ግን ወጣት stage ላይ ሲሆኑ በጊዮን እድሜ ቢያንስ ከ25 እስከ 30 ምናምን ባለው እድሜያቸው ትዳር ውስጥ መግባት ይፈራሉ፣ ኃላፊነት መሸከም ይፈራሉ። እና ያን ባህሪ ደግሞ ጊዮን ላይ አላየሁበትም፣ ፍቅር ላይ አላየሁበትም። ቶሎ እንደመጣሁኝ ወደ ትዳር ነው የገባነው እና ይህን ጥያቄ ጠይቄው አላቅም። አሁን ግን እኔ እየቆየሁ ስመጣ አእምሮዬ ላይ ሲመላለስብኝ ነው ልጠይቀው የፈለኩት። እስኪ ምላሹን አብረን እናያለን። እንዴት ቶሎ ወስኖ ወደ ትዳር ከኔ ጋር ገባ፣ ትምህርት እስከማቋረጥ ድረስ፣ ከዛ ደግሞ ቶሎ ልጅም እንድንወልድ እንዴት ነው አባ ይሄንን በፍጥነት እንዲከናወን እንዴት አንተ ፈለክ? ማለት ወጣት ነህ፣ ገና ብዙ መዝለል ምናምን ጊዜ ማሳለፍ ምናምን የሚጠበቅብህ እድሜ ላይ ነህ። ያ ነገር ጠቃሚ ባይሆንም ከወንዶች ግን ብዙ ጊዜ የምናየው እንደዛ ነው። አንተ እንዴት እንደዚህ ቶሎ ወደ ትዳር ለመግባት ሞከርክ? ማለት ለምን ወሰንክ?
እኔ
እሺ አውራ እንዳይጠፋብህ።
እሺ፣ ግን ቢቀርብሽስ እንደዛ አይነት topic እውነት ለመናገር ቢቀር ይሄን ያም ብንለው ደስ ይለኛል።
ምን ችግር አለ? ይሄ እኮ ጥያቄ የኔ እረፍት ነው። ገባ? ይሄን አስቦ ሊሆን ይችላል፣ እንደዚህ ብሎ ሊሆን ይችላል። በራሴ በራሴ የምመልሳቸው መልሶች አሉና ያን ከዛ ለማረፍ ፈልጌ ነው።
ቢቀርብሽ ደስ ይለኛል፣ ግን ንገረኝ ካልሽ ደግሞ መናገር እችላለሁ።
አዎ።
ታይ ግን ይቅርብሽ።
ችግር የለውም ንገረኝ።
ታይ።
ፍቅር ንገረኝ። ምንድነው ማለት አልገባኝም።
አይ ምንም ስለማይ already ይሄ ያለፈ past የሆነ life ነው። ስለዚህ ይቀርብሽ ነው።
አይ እኔ አልፈልግም፣ ማወቅ እፈልጋለሁ። ማወቅ ስለምፈልግ።
እና ተመልካች ፊት ካሜራ ፊት ለብቻችን ብትጠይቂኝ አይሻልም? እንደዚህ አይነት ጥያቄ?
ምን ችግር አለው እንዴ? ካሜራ ፊት ምን ችግር አለው? ይሄን ያህል አልገባኝም። እንዳሰብኩት
አይ እሺ በቃ ማለት
አይ እስኪ መልስ ማወቅ እፈልጋለሁ። እንደዚህ ጠይቄ አላውቅም detail እና
አይ በቃ ማለት የግድ ንገረኝ ካልሽ እውነት ለመናገር እኔ አልዋሽም። እውነት እውነት ነው ተናገር ያልሽኝ እውነቱን ነው የምናገረው። ስለዚህ
ንገረኝ፣ ጊዜ አትጨርስ። ምንድን ነው?
እኔ እውነት ለመናገር አንቺን ላገባ አላሰብኩም ነበረ።
ማለት?
ማግባት ምፈልጋት ልጅ ነበረች። እኔ እንግዲህ ወይ ይቅርብሽ ብያለሁ። አብራኝ የምትማር ልጅ ግቢ ውስጥ ዩኒቨርሲቲ ውስጥ አብራኝ የምትማር ልጅ ላገባት ማስባትም እንደሚገርምሻል በቃ ወደፊት ራሱ ልጅ እንዴት እንደምንወልድ የት እንደምንኖር ምናምን አብራኝ ብዙ የምታቅር ልጅ ነበረች። Serious እውነት እናውራ ከተባለ እና ላገባት ያሰብኩ እሷን ነበር። ግን አጋጣሚ አንቺ ከዛ መጥተሽ ላገኝ ስትይ
እኔ ላገኝ ያልኩ
ማለት ያው እንገናኝ ጠብቀኝ አልሽኝ።
አንተ በህይወት
ግን ደግሞ ኦንላይን ላይ ስገባ አብዛኛው ጊዜ እሷ እኔ ጋር ነው የምትማረውና ኦንላይን ስገባ
አንተ ስራ ቀልዱን ተውና ትክክለኛ መልስ ትመልስ። ቪዲዮ ላይ እኮ ነው ያለው።
እውነት ከምሬ ነው የማወራ። እኔም ቪዲዮ እኮ ነው እኔ የማወራ። Serious
ያማል እንዴ?
እኔ reality ነው የማወራ። በቃ እውነት ነው የማወራው።
እኔ እንዳለቅስ ወይ ደግሞ
ለምን ታለቅሻለሽ? እውነቱን ነው እኮ ተቀበል ያልሽኝ፣ ተናገር ያልሽኝ።
እውነቱን ተናገር አልኩ፣ ግን ይሄ ሊሆን አይችልም በፍጹም። እየቀለድክ መሆን አለበት። እንዴት በህይወት ውስጥ ሌላ ሴት ካለች ታዲያ እኔ ነኝ እንደ hi ብዬ ወሬ የጀመርኩልህ?
እሱ እህል ውሃ ነው የሰው ልጅ እሱ እህል ውሃ ነው ፍቅር። እኔ እንግዲህ ያለነው ካሜራ ፊት ነው። እውነቱን ተናገር ስላልሽኝ ነው እንጂ የምትቆጭ ከሆነ ይቅር።
የምትቆጭ ከሆነ አይደለም አይኔን እያየህ ምን ማለት ነው?
ፍቅር እንደዚህ እንዳ አታድርጊ እኮ ላገባት እሷ ጋር እንጋባ ነበር፣ ግን ኦንላይን በምገባበት ሰዓት ብዙ ጊዜ active ነሽ። Free በመሆንበት ሰዓት አንቺን አገኝሻለሁ፣ አወራሻለሁ። በዛ አጋጣሚ አንቺን ወደሽኛል መሰለኝ ተቀራረብሽኝ። ላግኝ ብለሽ ነገሮችን አመቻችተሽ አገኘሽኝ፣ አንቺ ጋር ኖርኩ። በቃ እህል ውሃ ነው እንጂ እኔ አንቺን አገባሻለሁ ብዬ አስቤ አላውቅም። በቃ እውነት እናውራ ከተባለ
ስለዚህ ልጅ የሚወለድከው ዝም ብለህ ነው አስበህ ልጅ ልውለድ ብለህ እኔንም ላግባሽ ብለህ አይደለም። ዝም ብለህ
በቃ የፈጣሪ ነው። አሁን አንቺና እኔ አሁን እየኖርን ነገ ምን እንደምናስብ አይታወቅም። እግዚአብሔር ነው የሚያመቻቸው። ስለዚህ ያ በቃ in the future ያኔ future ኤን እግዚአብሔር ነው የሚያውቀው ብዬ እኔ አሁንም ድረስ ሳስባት ታሳዝነኛለች። የምር
ዝም በል በሽተኛ፣ ስነ ስርዓትን ያዝ። ምን ማለት አንተ ቀልድ እንዳምር ላይ ታታቅም
አንቺ ግን ችግር አለብሽ እንዴ? ፍቅር ግን ምን እየሆንሽ ነው? እየመታሽኝ እኮ ነው።
ካሜራውን አቋርጥ።
ምንድን ነው?
ካሜራውን አቋርጥ። በቃ አልፈልግም። አንተ ያምሃል እንዴ? እና እኔ አስገድጄ ነው ትዳር የጀመርከው?
ምንድን ነው የምትይኝ? ንገረኝ አልሽኝ እኮ። ጌታ ሆይ reality ውን ንገረኝ ብለሽኝ እኮ ነው።
እስከ ዛሬ ስትወረኝ የነበረው ውሸት ነው ማለት ነው። አንቺን ስላገኘሁ እንደዚህ በቃ ምናምን ብለህ ትምህርት እስከ ማቋረጥ የደረስከው
ትምህርት ያው እህል ውሃ ነው፣ እህል ውሃ ነው።
እህል ውሃ ማለት
እንዴ እህል ውሃ ነው። ታዲያ አንቺ ነገ ምን እንደሚያጋጥመን ታውቂያለሽ? እንደኛ ያላሰብኳት ልጅ አሳሰብሽኝ።
አንተ ዝም በል በቃ፣ ዝም በል በቃ፣ ሄደን
ምን እየሆንሽ ነው? ቆይ ምን እየሆንሽ ነው? ቆይ እሺ እንኪ በቃ ካሜራ ጠፋለሁ። እሺ እውነታውን ንገሪኝ ፍቅር፣ እውነታውን። እማ ምን ሆነሽ ነው? እሺ
በለማት ብለህ ሂድና እማ በል ሰው አንተ ያማል እንዴ? እና እኔ አስገድጄ እኔ
እሷም እንደዚህ ነበር እሷም እንደዚህ ነው ያለቀሰችው። እውነቱን ንገረኝ ካልሽ አሰማምጠሽኝ ነው። ታዲያ ምን አውቃለሁ እ
ባለጌ ነው።
ምን ማለት ነው ባለጌ ነው ማለት?
አንተ ዝም በል።
እውነታውን ንገረኝ አልሽኝ እኮ የኔ ማር። ታይ በቃ ካሜራ ፊት ነው ያለነው፣ act አታርጊ።
እኔ ቪዲዮ አይፖሰትም ሲጀመር። አንተ እውነታው እንደዚህ ነው፣ አጋጣሚ ነው ከኔ ጋር የሆንከው አጋጣሚ ነው። እኔ አስገድጄ
እህል ሆነ ሰው ሁሉም ሰው የሚጋባ እኮ እህል ሲገጥም ነው።
ሄደህ አፈላልገህ ደግሞ አፈላልግና እሷ ጋር መኖር ትችላለህ። አንተ ምን አይነት ውሸታም ቀዳዳ ነህ? ስንት ነበር ስትል የነበረው?
በእሷ ግን እንዳትመጪ በቃ ስሬ እኔ መናገር ካለብሽ እኔን ተናገሪ በቃ።
ጠራርጬ እንዳልኩህ ዝም በል በቃ ሄድ።
ነይ እሺማ ነይ ነይ እሺ ነይ ነይ። አሁንም ወደ እሷ እንዳልሄድ ፍቅር ነሽ። ውድ ቤተሰቦች በጥፊ ተመተ ቢቀርብኝ እንደዛ አይነት prank በቀረብኝ። አቦ ነሽ ነይ ነይ እሺ ማርያምን ነይ እሺ ነይ እሺ።
እሺ ነይ፣ እግዚአብሔር ነይ። እሺ እመቤቴን አንቺ ብቻ ነሽ prank የምታደርጊ፣ ሰርቼልሻለሁ። ይኸው ቤተሰብ እሷ prank ልታደርግ እያስባ ስለቀደምኳት ነው። እኔ ምንም አውቀው life የለኝም። እመቤቴን ልጄን እኔ ከአንቺ ውጭ የማውቀው የለኝም።
ዝም በላ አትዋሽ።
ማርያምን እናቴ። ውድ ቤተሰቦች ቁልጭ ያለ prank ነው የሰራኋት። ለማንም አንቺ ልትጠይቅኝ የነበረውን ወደ prank ቀየሬ ነው። ማርያምን prank ነው እናቴ።
እስኪ አዶንያስም
አዶንያስም prank ነው። እኔ ከአንቺ ውጭ የማውቀው የለኝም። ለምንድን እንደዚህ ትመችኛለሽ? ቢሆንስ ደግሞ
እና ኧረ በሷ አትምጭ ብያልክ እንዳልደርስ።
ለማንም ሰርቼላታለሁ።
አዳም prank አደረከኝ እኔን እንተያያለን። እኔ ጥያቄ ልጠይቅህ ብዬ መጥቼ አንተ prank
እና ቀየስኩታ ማለት ሁሌም በተደጋጋሚ እየሰራችልኝ ነበር እና እኔ ለምን አንዳንዴ አልሰራላትም ብዬ አቅጄ ነው ያደረኩትኝ። እንደተሳካልኝ እርግጠኛ ነኝ። ማይኩን ጥለሽዋል እኮ የት እንደጣልሽው ራሱ። ለማንም ውድ ቤተሰቦች ይሄን የመሰለ prank የት የማይገኝ ነው። እማ ግን እንደዚህ ይመታል።
አንሶሃል እንደው
ፊቴን እያያችሁት ነው እንደዚህ ማለት ነው።
እኔ ለእነሱ ማለት እንፈልገዋለን። አታቋርጥብኝ፣ ቪዲዮ
Nice
አታቋርጥብኝ።
Nice።
ማይኬ ሴኔ
አለ አለ እዛ።
ቤተሰቦቼ ዛሬ off እና on ሁኛለሁ ትላላችሁ። የምር ተናድጃለሁ። እንዴ
ያበሳጫል እንዴ ግን?
በስላሴ ስም እንዴት ምርጫ ሳትሆን ምርጫ ሳልሆን ካንተ ጋር መኖር ማለት እኮ በቃ እንደ ትርፍ ዕቃ ነኝ ማለት ነው። አንተ ጋር ጥሩ አይደለም። ትዳር ውስጥ ምርጫ ምርጫው ሆነ ካልተጋባ ከባድ ነው እና በጣም እኔ እንጃ የሆነ መሰለበት ደግሞ ተምረናል ምናምን serious ሆነ serious ሆኖ እንደዚህ ሲያወራ አይቼው አላውቅም።
ማንም
ጭራሽ ደግሞ ስለ prank አላሰብንም። ጥያቄ ጠይቀሃለሁና ሌሎችም እስኪ እንዲማሩበት ግን እስኪ ትክክለኛውን ተናገር። ለምን ነው ግን እንደዚያ የወሰንከው? እስኪ አሁን prank ነው ካልክ
በጣም ስለምወድሽ ነው። አንዳንዴ ጊዜ የማትሰጡት የመውደድ ፋታ የለም ጭው የምትሉት
ኧረ mood እየያዝክ ነው።
ጌታን ለዛ ነው። እሺ።
እርግጠኛ ነህ?
እውነት ያምራል።
ስለዚህ ከኔ ጋር የሆንከው ፎንቃዬ ሊደፋ ስለደረሰ ነው። እንደዛ ይላል ብሎ ያስደስተኛል ብዬ ስጠብቅ እሱ በተቃራኒው አድርጎ አሳበረኝ። እዚህ ለማንም ተሳክቶልሃል፣ ቀጥልበት። አገኘሃለሁ፣ ፍቅር አገኘሃለሁ። Bye ቤተሰቦች፣ እንወዳችኋለን።